ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ተመልካቾቻችን በሙሉ ሰላማችሁ ይብዛልኝ። ዛሬ ለማዶት ሰርግ የመጡ ከተለያየ ከዝዋይ፣ ከአዲስ አበባ ጓደኞቼም ናቸው። ስለዚህ ቤቴ ውስጥ ከዚህ በፊት የአረብ ምግብ አይተው ለምሊኛንስ ስላሉኝ እኔ ዛሬ ሽር ጉድ ብዬ ላቤን ጠብ አድርጌ የአረብ ምግብ ልሰራላቸው ነው። ታዲያ ውጭ መጀመሪያ እናነጣጥፍ፣ ምክንያቱም ቀድመውኝ ከመጡ።
ባሚያ ኬት አመጣሽ እንዳትሉኝ እዚሁ አዲስ አበባ ሸዋ ሱፐር ማርኬት ነው የገዛሁት። ያው አረብ እንሁን ብለናል፣ አረብ መስለናል። አለማሊክ ሩዝ 1800 ብር ነው የገዛሁት እዚህ ቡታጀራ። እናንተ ሀገር ስንት ነው? ወይም ደግሞ አረብ ሀገር ስንት ይሸጣል? በኢትዮጵያ ምንዛሬ ስንት ነው ሲመነዘር ማለት ነው። ለምሳሌ ዱባይ ያላችሁ ሰዎች ስንት ነው የምትገዙት? ኢትዮጵያ ላይ ደግሞ ሲመነዘር ስንት ይሆናል የሚለውን ነገር comment ላይ አስቀምጡልኝ። ሌላ ያው በአቁላላሁት በሽንኩርት በተለያዩ ባህራት ትንሽ ነካ ነካ አረገውና ትኩስ ውሃ አረግበታለሁ። በማንቆርቆሪያ የጣድኩት ውሃ አለ። ቆንጆ አርጌ ነው የምሰራው። ያው ትንሽ ስለሆነን ይበቃናል እና ተከታተሉን። ቆንጆ ጌማት ልሰራ ነው። የጌማት ባለሙያ ነኝ። ባለሙያ ነኝ ማለት ባልወድም፣ ነገር ግን ጌማት በጣም ጎበዝ ነኝ እኔ። ይሄን አሳ ፊሌ ደግሞ ከዝዋይ ነው ያስመጣሁት። ርካሽ ነው በነገራችን ላይ አሳ እዚህም ቡታጀራ ላይ አለ እና ዝዋይ ሲሆን fresh ነገር ታገኛላችሁ። 1 ኪሎ 150 ብር፣ ቡታጀራ ደግሞ 200 ይሸጡታል። ግን የሆነ fresh አይሸጡትም፣ ከፍሪጅ ያስቀመጡት ነው። ፎጣይሬ ደርሶልኛል። ይሄ ፎጣይር ማዳም ያሰለቸችኝ ፎጣይር ነበረ። በነገራችን ላይ ውስጡ ላይ جبن እያደረግን፣ እኔ جبن ምናምን ስለሌለኝ የለውዝ ነበር ያደረኩት እና ኑቴላ ውስጡ ላይ።
ያልገቡበት የለም፣ ያልገቡበት የለም፣ ያልገቡበት የለም፣ አዬ ያልገቡበት የለም። ሙቀትና ብርዶን ችሎ በዚች ዓለም እቺ ቀን ታልፋለች እያሉ በማለም ስትጣሪ ያልመጡ ጠልተውሽ አይደለም እናቱን ሚጥላ ባንቺ አልተፈጠረም የከዳማ እናቱን እንጃ በሸነቱን። ያልገቡበት የለም፣ ያልገቡበት የለም፣ ያልገቡበት የለም፣ አዬ ያልገቡበት የለም። ሙቀትና ብርዶን ችሎ በዚች ዓለም እቺ ቀን ታልፋለች እያሉ በማለም ስትጣሪ ያልመጡ ጠልተውሽ አይደለም እናቱን ሚጥላ ባንቺ አልተፈጠረም የከዳማ እናቱን እንጃ በሸነቱን።
ተመልካቾቻችን፣ እንግዲህ እየጠበኩኝ ያለሁት እንግዶቼን ነው። ቀርተዋል። አምሽተው ነው መሰለኝ የሚመጡት። የኢትዮጵያ ቀጠሮ 10 ሰዓት ካላችሁ 12 ሰዓት እንደሆነ፣ ስለዚህ ከሰዓቱ አስቀድማችሁ መጥራት እንዳለባችሁ በዚህ አጋጣሚ ላሳውቃችሁ። ሌላው ደግሞ በዚህ መልኩ ረጉድ ድመቶች የመንገድነት ተጠርተዋል። እኔ ግን ምግብ ሳቀርብ ሰብሰብ ብለው የሚመጡት ነገር የሚገርመኝ። ያው እንግዲህ በዚህ መልኩ ጨራርሻለሁኝ። በጣም አድካሚ ቢሆንም ግን እንደኔ በሲሊንደር ወይም በፉርን የምትጠቀሙ ሴቶች በጣም ደስ ይላል። በቃ አንድ የፉጣይራችሁ ሰርታችሁ ማስገባት ነው። ከላይ የሚሰራራው ደግሞ ማለት አራት አምስት ድስት መጣድ ስለምትችሉ ሁሉንም ነገር 2 3 ሰዓት ባልሞላበት ጊዜ ትጨርሱታላችሁ ማለት ነው። እና የምሬን ነው የምላችሁ፣ ምንም ቀርቶባችሁ እንደው የሲሊንደር የፉርኑን ብትገዙት ውይ ያለው ሰላም ያለው ቅለት፣ በቃ እንግዳ ቢመጣ ምን ቢመጣ እሳት ላይ ያይዝ ቹከላ የለም። እሳቱ እስኪያያዝ እናንተ ቡናውን አፍልታችኋል እና በጣም ነው ደስ የሚለው። በቃ በጣም ነው ብቻ ለእኔ ቅልልን ያለኝ። አሁን 4 ሰዓት ነው 5 ሰዓት ይሆናል ወደዚህ ስመጣ፣ ግን እኔ 10:30 ላይ ስራዬን ሁሉ ጨራረስኩኝ እንደምታዩት ማለት ነው። ሩዙንም ሰላጣውንም።
አናስገባም። ሰርገኛ እንኳን ደህና መጣችሁ። የኔ ወድ ተፈደሉ ሀያኩም ተፈደሉ። ሳውዲዎች ምን እንደሚታውቃለህ? ተፈደሉ ሀያኩም
ይላሉ። ሰላም ነው። ደህና ናችሁ?
ሰላም ነው። ነይማ እንዴ ለእናንተ እኮ ነው ዝርግርግር ያልኩት። ያስብላል አይደል? ትንሽ የ material እጥረት አለ እንጂ አረብ ሀገር ትንሽ ነው አብያል። በሌላ ጊዜ ደግሞ እንደዚህ አይነት እቃዎች ማቅረቢያ ምናምን እገዛዛለሁ ማለት ነው። እንግዲህ ይሄ ይመስላል። ቤቴ ላስጎብኛችሁ የኔ ውዶች። ማለት ምንድን ነው? እሺ ኑ ቤቱን እዩትና አንደኛችን ቁጭ ብለን እንበላለን እንጠጣለን።
ለምን ለፋሽ ይኸውልህ አንቺ?
ኧረ እንዴ አልናፈቅሽም? 2 ዓመት 3 ዓመት ሆነሽ።
ግን ደግሞ ማለት ያለምንም አስበሽዋል?
ድካሙ ብታይ
አረቦች ስንት እቃ እንደሚጨርሱ።
5 ሰዓት 4 ሰዓት የጀመርኩት በጣም ነው የደከመኝ።
እኮ ያንን አስቤ እኮ ነው።
እንግዲህ ይሄ ይመስላል። እንዴት አያችሁት?
በጣም ነው የሚያምረው ከገመትኩት በላይ። ማለት ቪዲዮ ላይ አያለሁኝ አንቺ የምትለቂውን ነገር፣ ግን more ደግሞ በአካል ሳየው በስመ አብ፣ የት ነው ያለሽው ግን? ግቢሽና ቤትሽ ያስብላል።
የሚገርመው ግን የዛሬ 15 ቀን እዚህ ቤት ነበርኩኝ። ማክሰኞ ሀናንን ለመሸኘት ፕሮግራም አዘጋጅቼ የዛሬ 15 ቀን እዚህ ቤት መጥቻለሁ። ዛሬም በ15ኛ ቀን መጥቼ ይሄን ስሰራራ ለራሴ ራሱ ገረመኝ። ግድ አልኩኝ በየ15 ቀን እንግዳ እና ይሄ ይመስላል ሳሎን። እና ከዚህ በኋላ ስትመጡ ቡታጀራ ላይ ማለት ነው ማንም ቤት ማደር መሄድ አይጠበቅባችሁም። ለምሊ ቡታጀራ ነን ካላችሁኝ መፍቻ ብቻ ነው የምሰጣችሁ። ከባላችሁ ከቤተሰባችሁ ብትመጡ ራሱ ይሄው ማረፊያ ቤት ነው። የሁሉም የእንግዳ ማረፊያ ቤት ነው ይሄ።
በጣም ነው የሚያምረው። የምር።
Kitchen ኑን ይሄ ይመስላል።
በጣም ነው የሚያምረው። እውነትም ጀግና ነሽ።
አይ በእንትን ብቻ ሳትሆን ተግባርሽ ሳየው በጣም ተደንቄያለሁ።
አይደል?
በቪዲዮ ብቻ አይደለም፣ በአካልም ደግሞ ቁልጭ ያለ የአረብ ቤት ነው የሚመስለው።
በአካልም የምር
እግዚአብሔር ሁል ጊዜ በእንትን ሳይሽ እንደዚህ ይሄ ቦታ ላይ ምናምን አያታለሁ።
እኔ እንደ እንትን ብዙ ጊዜ ከነፂ ጋር ነው የምታየኝ። ገብቶሻል? ከነፂ ነው ከእሷ ጋር እንገናኛለን፣ ግን እንደዚህ እንትን አንልም አለ አይደል?
ትክክል፣ ከእኔ
ፈራት አለው በቃ። ግን ትለያለች። በስመ አብ ብቻ እግዚአብሔር አምላክ በቃ እዚህ ቤት
ቪምቶ ለጾም ሶስት ጨረስኩ። ከዚህ ጋር የሙስሊም ጾም ባለፈ ለኢድ በቃ የምሬን ነው የምላችሁ። እኔ አሁን ሙስሊም አይደለሁም ነው እንጂ በቃ እንደ ሙስሊም ነው የሚያደርገኝ።
ጾም ሲገባ ማለት ነው በቃ ቪምቶን እገዛለሁ፣ orange ኡን እገዛለሁ። ፉጣይሩ ያምረኛል፣ ጌማቱ ያምረኛል። የሶስተኛው አስቤዛው ከየት መስላችሁ? እንደ በቅዱንስ ጅርጅሩ ምናምኑ አዲስ አበባ ሸዋ ሱፐር ማርኬት ታገኛለሁ። ይሄ ደግሞ ሶስት አይነት ቪምቶ አለ ኢትዮጵያ ውስጥ። ይሄ አንደኛው ከውጭ የሚመጣ የሳውዲ ቪምቶ ነው። ይሄ የሳውዲው ቪምቶ ነው። ቆንጅዬ ነው እና የሆነ ትልልቅ ሱፐር ማርኬት ስትሄጂ አማራጭ አታጭም እና ይሄ ይመስላል። እንዳያችሁት ነው በቪዲዮ።
ማርያምን እኔ ያው ከዛ በላይ ጠበቅኩሽ።
ከዛ በላይ ነው።
መብራት ራሱ ቢጠፋ መብራት የለም ብላችሁ መጨነቅ ይሄ ሶላር አለ።
ምን አለ? ኧረ በጌታ።
ያው እንግዲህ ሶላር አለ። 70,000 ብር የገዛሁት ሶላሩ። አሁን እዚህ አካባቢ መብራት ሲጠፋ ጓደኞቼ ከሆኑ የመጡት ከቤተሰባቸው ከተለያየ ሰው ከሩቅ ሀገር የመጣ ሰው ይፈራል። ገባ መብራት ሲጠፋ እኛ አሁን ለምደናል። ቢጠፋም ሻማ እናበራለን። እዚህ ደግሞ ከሆነ ብቻውም ነው አንደኛ። እና ያሰብኩት ምንድን ነው ከተለያየ ሀገር ሲመጡ ከሩቅ ሀገር ሶላር ስላለ መብራት አይጠፋም ማለት ነው። 24 ሰዓት አይጠፋም። እና ትልቁን ሶላር ደግሞ የገጠምኩት ብዙ power እንዲሰበስብ እና ለዛ ለዛ ሌሊ ውዶች።
በጣም ደስ ይላል። እናመሰግናለን። ወደነዋል።
በጣም የሚያምረው።
አመሰግናለሁ የኔ ውድ፣ thank you so much።
አይ ከምር ደስ ይላል። ትንሽ ቁጭ
እንገባበዝ፣ እንብላ፣ እንጠጣ።
በቃ ይኸው ለሁለት እንዛለን።
እንዴ! ላርግልሽ። ይሄ ጥብስ ሰላጣ።
እጆችሽ ይባረኩ በእውነት።
አመሰግናለሁ የኔ ውድ።
ተባረኪልን፣ ኑሪልን። እንግዲህ ቡታጅራ መተን እንደዚህ ተንከባክባናለች።
አመሰግናለሁ።
ቃሪያ ትወዳላችሁ?
ያው ቃሪያ ለሚበላ ከዛ የምትፈልጉትን ከዚህ ላይ እናንተ ውሰዱ። እንግዲህ ካሜራማንም ካሜራውን ቁጭ አድርጎ ወደኛ ይቅረብልን ማለት ነው። ለቡና እየጠጣን ደግሞ የቻልነውን እንቀርጻለን። በጣም ጨልሟል፣ ግን በአንድ ጭልም አለብን እናንተ ሳናቀው።
ለነገሩ እኛም ቆይተናል፣ በጊዜ አልመጣንም።
እናንተም ቆይታችኋል። መቼ መሰላችሁ? በቃ ቁጭ ብዬ ስጠብቅ ስጠብቅ ስጠብቅ
ያው የልጅነት
አይ ጉድ አረጋችሁኝ።
ግን አንቀርም ብለን ነው እኮ የመጣነው። አንቺ ደግሞ ሁሉ ነገር እዚህ ፏ ብትን አድርገሽ እጅሽም ይባረክልን።
Okay ሆኛላ።